Good News.
Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ ሳምንታቶች ከተወደዱ የእግዚአብሔር ሰዎች ጋር መልካሙን የክርስቶስን ትምህርት ስንማር እንደነበር ታስታውሳላችሁ። ዛሬም አንድ መልካም ሀሳብ ትምህርት ይዘንላችሁ ቀርበናል። ናኒም ዛሬ ከኔ ጋር ስላለች ደስ ብሎኛል። ከእርሷ ጋር እንወያያለን። Specially በቤተ ክርስቲያን አገልግሎት ዙሪያ ያለውን እውነት የምንረዳበት፣ ለተከታታይ ሳምንታቶች ብዙ እውቀትን የምታገኙበት፣ የቤተ ክርስቲያን አገልጋዮች ምን አይነት መልክ ወይም ምን አይነት ባህሪ character ሊኖራቸው ይገባል፣ እንዴት ሊሆኑ ይገባል የሚለውን በዛ ውስጥ ሙሉ እውቀትን ታገኛላችሁ ብዬ አምናለሁ። Specially አምስቱ ቢሮዎች ወይም አምስቱ ጣምራ ስጦታዎች የምንላቸውን በመጽሐፍ ቅዱስ ላይ ያሉትን ሐዋርያት፣ ነቢያት፣ ወንጌል ሰባኪ፣ እረኛ፣ አስተማሪ የሚባሉትን ምንድን ነው ስጦታቸው? ከማን ነው የተሰጠው? እነማን ናቸው? ምን ምንድን ነው ባህሪያቸውስ? ጥቅማቸውስ? የተለያዩ ሀሳቦችን በዚህ ጊዜያቶች ብዙ እውቀትን እንደምታገኙ አምናለሁ። ከእግዚአብሔር ቃል ልነሳና በዋናነት የተሰጡበትን ክፍል ላንብበውና እዛ ላይ ከናኒ ጋር እንወያያለን። በኤፌሶን ምዕራፍ 4 ከቁጥር 7 ጀምሮ፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ ይላል። እና እነዚህ አምስቱ ጣምራ ስጦታዎች ወይም አምስቱ ቢሮዎች ለቤተ ክርስቲያን የተሰጡት በማን ነው? ለምንድን ነውስ ጥቅማቸው፣ የተሰጡበት ዓላማ ምንድን ነው የሚለውን ዛሬ በደንብ ሰፊ ሀሳብ ይዘን እንወያያለን ብዬ አምናለሁ። ኒቾ ዛሬም ስለመጣሽ ደስ ብሎኛል። ምንድን ነው እስቲ የምትይው በእነዚህ ላይ? አምስቱ ጣምራ ስጦታዎች ለቤተ ክርስቲያን የተሰጡበት ዓላማ ምንድን ነው? ማን ነውስ የሰጠን? ስጦታ ናቸው ወይስ ሰው ነው የሚመርጠው? ይህን ሰፊ ሀሳብ ዛሬ ላይ እንዳስሰዋለን ብዬ አምናለሁ።
እነዚህ የተሰጡት አንደኛ እንግዲህ አምስቱ የጣምራ ስጦታዎች ሁሉም አሁን በዚህ ዘመንም እንደተሰጡ አምናለሁ።
እውነት ነው።
የመጀመሪያው ምክንያቱም አንዳንድ ስጦታዎችን የሉም የሚል አስተሳሰብ ስላለ፣ ለምሳሌ ሐዋርያነት በዚህ ዘመን የለም፣ የዛኔ በደቀ መዛሙርት ጊዜ ብቻ አለቀ የሚል አስተሳሰብ አለ እና ግን ለቤተ ክርስቲያን ተሰጥተዋል። ሐዋርያም አለ ብዬ አምናለሁ። ነብይም አለ፣ ሁሉም ወንጌላዊም አስተማሪም እረኛም እንዳለ አምናለሁ። የተሰጠው ደግሞ እዚሁ አሁን ያነበብከው ኤፌሶን 4:7 ላይ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዱ ጸጋ ተሰጠን፣ ተብሎ እንደ ክርስቶስ ስጦታ መጠን ነው የተባለው። አንደኛ እንደ ክርስቶስ። ስለዚህ ወደ ላይ በወጣ ጊዜ ምርኮ ማረከ፣ ለሰዎች ስጦታን ሰጠ ይላል። ስለዚህ የተሰጠው በማን ነው? በክርስቶስ ኢየሱስ ነው። እነዚህ ስጦታዎች የተሰጡት በክርስቶስ በመስቀል ስራ ነው። ስለዚህ ሰው አይደለም ይሄን የሚሰጠው፣ የሆነ organization አይደለም። ኢየሱስ ክርስቶስ ራሱ ነው የሰጠው እነዚህን። እና ጥቅማቸው ደግሞ ኢየሱስ ስለሰጠ እንግዲህ ጸጋው perfect ነው። Perfect ከሆነው ከኢየሱስ ስለመጣ፣ ፍጹም ከሆነው ከኢየሱስ ስለመጣ ጸጋው ችግር የለበትም። ጸጋውን ሰዎች አበላሽተው፣ አጠቃቀሙን አበላሽተውት ሊሆን ይችላል እንጂ ጸጋው ራሱ ፍጹም ነው።
ደስ ይላል።
ምክንያቱም ፍጹም ከሆነው ከኢየሱስ ስለተሰጠ።
አንድ አገልጋይ ለአንድ አገልጋይ የሚሾመው ሹመት ወይም ስጦታ ነው ወይ? ይህንን እስቲ መጀመሪያ እንትን ብናደርገው።
ብዙ ጊዜ የምናየው እንደ stereotype ነገር አለ። ለምሳሌ ነቢያት የሆነ church ይሄዱና ከዛሬ ጀምሮ፣ እንደውም ያየነው ሁሉ ብዙ ቪዲዮዎች አሉ። እስከ ዛሬ ማን ነው አንተን ያስቀመጠ? አንተ እኮ ነብይ ነህ፣ ስለዚህ ከዚህ በኋላ ነቢይ ትሆናለህ ብለው እንደውም ፓስተርና ገና አዲስ ጌታን የተቀበለ ሰው ወይ ጸጋውን የሌለው ሰው፣ ጸጋውን ቢኖር በዛ አይነት መንገድ መሆን በሌለበት መንገድ ይህ argument ወይም ጭቅጭቅን የሚያስነሳ ነገር ያደርጋሉ። አንድ ነብይ ሌላን ሰው ነብይ ብሎ ጸጋውን መስጠት አይችልም። ጸጋው ካለው ራሱ ይገለጣል። ጸጋው ራሱ ለምሳሌ እጅ የሚባለው የእጅን ስራ ስለሚሰራ ነው። እግርም እግር የሚባለው የእግርን ስራ ስለሚሰራ ነው እንጂ title ስለተሰጠው አይደለም። ስለዚህ ጸጋ ውስጣችን፣ እግዚአብሔር ጸጋን ሲሰጥ ውስጥ ያንን እናየዋለን። የሚያስፈልገውን ባህሪ ያሳያል ያ ሰው። ስለዚህ ማንም ሊሸፍነው አይችልም። ያንን ነገር፣ የተሰጠውን ጸጋ ማንም ሊሸፍነው አይችልም። እውነት ጸጋው ካለ ማለት ነው። ስጦታም ስለሆነ ማለት ነው። እና ደግሞ በራስ ጥረት ብዙ ጊዜ እንደሚባለው እኔ እኮ ይሄን ጸጋ ስጦታ ያገኘሁት 40 ቀን ጾሜ ጸልዬ እግሬ ተልጦ የሚባል ነገር የለም። ጸጋ ማለት ምንም ከኛ ሳይገኝ የተሰጠ ስጦታ ነው ከእግዚአብሔር። ስለዚህ ምንም አይነት ከኛ contribute የተደረገ ነገር ሳይኖር እንዲሁ የተሰጠ ነው ጸጋ፣ እንዲሁ ማለት ነው። ስለዚህ እነዚህን ጸጋዎች ገና ጌታን የተቀበለ ሰው ላይ ልናይ እንችላለን፣ ሊታይ ይቻላል። ምክንያቱም ብዙ ዓመት ከመስራት ሳይሆን ብዙ ጊዜ እንደዚህ አንድን ሰው እንደዚህ ብለውታል እና ፓስተር ሆኖ አዩትና የዛ አካባቢ ሰዎች በስንት ዓመት ወንጌላዊ ብትሆን ነው አሁን ፓስተር የሆንከው? በእድሜ ልጅ ስለሆነ ማለት ነው። እና የሆነ እንደ hierarchy፣ እንደ 100 አለቃ፣ እንደ 10 አለቃ አይነት ነገር የዓለም system ይታሰባል። ግን ጸጋ፣ ሁሉም ጸጋ perfect ነው። ሁሉም ጸጋ እኩል ነው። ወንጌላዊና ሐዋርያ አይበላለጥም። እና ሁሉም ጸጋዎች እኩል ናቸው። ሁሉም ጸጋዎች የተሰጡት ከእግዚአብሔር ስለሆነ perfect ናቸው። ሰዎች ግን ትክክል ባልሆነ መንገድ ሊጠቀሟቸው ይችላሉ። እና ከኛ ደግሞ የመጣ ምንም አይነት ነገር የለም። ለጸጋ ያዋጣ ነው የለም።
Wonderful። አሁን ስንጀምርም ኤፌሶን 4:7 ላይ ጥሩ መሰረት አለው። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። አሁን የተሰጠ ነው፣ ከእግዚአብሔር የተሰጠ ለእያንዳንዳችን እንደ ክርስቶስ ስጦታ መጠን። ስለዚህ ሰጪው ቅድም አስቀምጠሻል፣ ክርስቶስ ነው። ስጦታውን የሰጠው ለሰዎች ነው። ሰዎቹን ለቤተ ክርስቲያን ሰጥቷል። አሁን በቤተ ክርስቲያን ውስጥ ያሉ አገልጋዮች፣ አሁን አምስቱም ጣምራ ስጦታዎች ወይም አምስቱም ቢሮዎች የምንላቸው በቤተ ክርስቲያን ውስጥ ሊታዩ የሚገባ ናቸው። ለቤተ ክርስቲያን የተሰጠ ነው። ሁሉም አስፈላጊ፣ ሁሉም ጠቃሚ ጠቃሚ ስጦታ ስለሆነ በክርስቶስ ኢየሱስ ለሰዎች የተሰጠ ስጦታ ነው። ያ ስጦታ የተሰጣቸው ወይም ያን ስጦታ የተቀበሉ ሰዎች ደግሞ ለቤተ ክርስቲያን manage እንዲያደርጉ፣ ቤተ ክርስቲያንን እንዲያስተዳድሩ፣ ቅዱሳንን ያው ጠቀሜታውን በኋላ እናየዋለን፣ እንዲያስታጥቁ የተሰጡ ናቸው። ከዚህ በፊት ምንድን ነው ስጦታ እንደሆነ ሰዎች ሊገባቸው ይገባል ነው። እኩል ስጦታ፣ የማይበላለጥ ስጦታ፣ ትንሽ ስጦታ የሌለው፣ ትልቅ ስጦታ የሌለው እኩል ስጦታ። 3 ላይም በዚሁ በኤፌሶን ምዕራፍ 3 ላይም በጣም የሚገርም ቃል አለ። 3:7 ላይም እኔም በኃይሉ አሰራር በተሰጠኝ በእግዚአብሔር የጸጋ ስጦታ የዚህ ወንጌል አገልጋይ ሆንኩለት አለ። በተሰጠኝ። ስለዚህ ስጦታ ነው።
ስጦታ ነው። ብዙ ቦታ ላይ ለምሳሌ ገላትያ 1 ላይ የምናውቀው ቃል አለ። ሁልጊዜ ጳውሎስ ያስቀመጠበት ስለ ራሱ ማንነት ሲያስቀምጥ ገላትያ 1:15 ላይ ነገር ግን በእናቴ ማህፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም ብሎ ጳውሎስ ምንድን ነው ያለው? በእናቴ ማህፀን ሳለሁ የለየኝ በጸጋውም የጠራኝ። ስለዚህ ጥሪና ስጦታ ነው የሚለውን ማወቅ አለባቸው እያንዳንዱ። ጥሪና ስጦታ ከሆነ ደግሞ ስጦታ ከሆነ ስጦታውን ነው እንጂ maximize የሚያደርገው አንድ ሰው ስጦታውን ነው እንጂ የሚያተልቀው፣ ለስጦታው ነው እንጂ መለየት ያለበት። እንደውም ደስ ይለኛል ሐዋርያ ሥራ ምዕራፍ 13 ላይ ቁጥር 1 ላይ በዛች በአንጾኪያ ቤተክርስቲያን ነቢያትና አስተማሪዎች ነበሩ ይላል። ቁጥር 2 ላይ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ነው ያለው፣ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ። ጠሪው ማን ነው? አሁንም መንፈስ ቅዱስ ነው። ስለዚህ ስጦታን የሚሰጥ እግዚአብሔር ነው። የሚጠራው ለአገልግሎት እግዚአብሔር ነው። የቤተ ክርስቲያን መሪዎች ስጦታውን የተቀበሉ ሰዎችን የመለየት ጉዳይ ካልሆነ በስተቀር ለዩልኝ ስለሆነ የመለየት እጆቻቸውን ጭነው በሙሉ ስልጣን አሰናበቷቸው እና የመለየት ካልሆነ በስተቀር ስጦታን ሰው ለሰው መስጠት ይችላል ወይ? አይችልም። ስለዚህ ስጦታን የሚሰጠው እግዚአብሔር ነው። እግዚአብሔር ደግሞ ስጦታን የሚሰጥ ከሆነ አንዱን ትንሽ ስጦታ አንዱን ትልቅ ስጦታ አድርጎ ሰጥቷል ወይ? እዚህ ጋር የሚያሳይ ነገር አለ ወይ? ከየት የመጣ trend ነው? የጸጋ ወይም የስጦታ መበላለጥ፣ ወንጌላዊን ትንሽ የማድረግ፣ ሐዋርያን ትልቅ የማድረግ ወይም ፓስተርን ትልቅ የማድረግ ወይም ነብይን ትልቅ የማድረግ ወይም አስተማሪን ትልቅ የማድረግ ወይም ትንሽ የማድረግ ከየት የመጣ trend ነው? ይሄ እንደዚህ አለ ወይስ?
አዎ፣ ይሄ ልምምድ ነው፣ የሰዎች ልምምድ እንጂ መጽሐፍ ቅዱሳዊ አይደለም። አንዳንድ ቤተክርስቲያን ውስጥ እንደውም ደሞዝ ሁሉ ይለያያል። ወንጌላዊ ትንሽ ነው የሚያገኘው፣ ፓስተር በለጥ ያለ ነው፣ ነብይ እንደዚህ ተደርጎ ከዛ የደሞዙ issue እንደውም ወንጌላውያኖቹ ወደ ፓስተርነት ማደግ ይፈልጋሉ። ምክንያቱም እንደ ደሞዝ መጨመር ስለሆነ ማለት ነው፣ እንደ እድገት ስለሆነ። እና እነዚህ ሁሉ ግን perfect ናቸው፣ እኩል ናቸው ደግሞ ከእግዚአብሔር፣ ምክንያቱም የተሰጠው ከእግዚአብሔር ዘንድ ስለሆነ፣ ፍጹም ከሆነው ከእግዚአብሔር ስለተሰጠ። እነዚህ ደግሞ አስፈላጊ ናቸው፣ ሁሉም አስፈላጊ ናቸው። ግን የተሳሳተ አመለካከት አለ። ከአንዱ ጸጋ ወደ ሌላ ጸጋ እድገት የሚባል የለም። ለምሳሌ እኩል ስለሆነ።
እኩል ነው፣ አሁን እጅና አይን ይበላለጣሉ ወይ ነው?
አይበላለጡም።
ማለት ሁሉም የየራሱ function ነው ያለው እንጂ ትንሽነት ትልቅነት ጉዳይ አይደለም። Okay።
እና ምንድነው የተሳሳተ አመለካከት እንጂ በውጪ ስናይ፣ አገልጋዮችን ስናይ፣ ለምሳሌ ቢሊ ግራሃምን ብናያቸው የእግዚአብሔር ሰው፣ የተባረኩ የእግዚአብሔር ሰው እንግዲህ ከ50 ዓመት በላይ ወንጌላዊ ሆኖ ነው ያገለገሉት። ቦንኬን ብናይ ወንጌላዊ ሆኖ ነው ያገለገለው። እኛ ጋር ግን እንደዛ እስቲ አሁን ወንጌላዊ ሆኖ የቀጠለ አናገኝም። በሆነ መንገድ ማደግ እንዳለበት ያስባል። ወንጌላዊ እንደ ትንሽ ነው የሚቆጠረው። ወንጌላዊ ምን ያህል አሁን እንግዲህ ቅድም እንዳልኩት ነው፣ በስንት ዓመቱ ወንጌላዊነት ቢጀምር ነው ፓስተር የሆነው በዚህ እድሜው ይባላል። እና ትክክል ያልሆነ በከተማችን ላይ ያለ፣ ለምሳሌ በዘመን ራሱ ብናይ አንድ ዘመን ላይ ብዙ ሁሉም ሰው ወንጌላዊ ነበር። ወንጌላዊ ነው እንጂ ፓስተር የሚባል rare ነው የሆኑ አመት ላይ። ከዛ ደግሞ ፓስተር ነው የሚበዛው የነበረው በነበረው ነገር አገሪቷ ላይ በነበረው ፓስተሮች ይበዛሉ። በቃ እዚህም እዛም ፓስተር ነው። አሁን ደግሞ ነብይ ነው። እንደዚህ አይነት አሁን ይሄ ልምድ እንጂ የእግዚአብሔር ነገር እንዳልሆነ በዚህ ማወቅ እንችላለን።
ምንድን ነው እኔ ወንጌላዊ የሚባሉትም ወንጌላዊ ናቸው ወይ መጀመሪያም ማለት አዎ፣ እሱንም ማየት፣ ምክንያቱም gift ነው ከተባለ እጅ ሳይሆን እጅ ነው የተባለ ማለት title የተሰጠው፣ ስያሜ የተሰጠው፣ ስልጣን እንደ ስልጣን፣ እንደ title፣ እንደ ማዕረግ የሚታይ እጅ አሁን እጅ ያስባለው ብለሻል ቅድም። እጅን እጅ ያስባለው ስራው ነው፣ ማንሳቱ ነው። ያነሳል፣ የሆነ ነገር ይጽፋል፣ የሆነ ነገር ያደርጋል። የእጅን function ያደርጋል። Function ኑ ነው እንጂ እጅ የሚያስብለው ስራው ነው እንጂ ተግባሩ ነው እንጂ እጅ የሚያስብለው እጅ ስለተባለ የእጅን ስራ ይሰራል ወይ? ለምሳሌ እግርን እጅ ብንለው የእጅን ስራ ሊሰራ ይችላል። ወይም አፍንጫን እጅ ብንለው ለምንድን ነው ከአካል ክፍሎች ጋር የማገናኘው? ብዙ ቦታ ላይ ስለ ጸጋ ስጦታ ሲናገር ከአካል ክፍሎች ጋር parts specially ይሄ ሮሜ 12 ላይ ከቁጥር 4 ጀምሮ በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። ብዙዎች ነን፣ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለ። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለ። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። ደስ ይለኛል። ይሄ ራሱን maximize ያርግ ነው። አስተማሪ አይደል? በተሰጠው ጸጋ እሱን ይትጋ፣ በሱ ላይ ያሳድገው ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር እያለ ይናገራል እስከ ቁጥር 8። አንደኛ ቆሮንቶስ 12 ላይም እንደዚሁ የሚናገረው አለ። እሱንም ባነበው ደስ ይለኛል። ምክንያቱም የአካል ክፍሎች መበላለጥ እንደሌላቸው ሁሉ የጸጋ ስጦታም መበላለጥ የሌለው ነው የሚለውን እንድናውቅ ነው። አካልም አንድ እንደሆነ ይላል ከቁጥር 12 ጀምሮ አንደኛ ቆሮንቶስ 12 12 አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። ቁጥር 14 ላይ አካል ብዙ ብልቶች እንጂ አንድ ብልት አይደለምና እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህም በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህም በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጓል። ሁሉም ብልት ቢሆንስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ቁጥር 21 ላይ ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። እያንዳንዱ እንትን አለው ነው። ቁጥር 27 ላይ ዘልየው ባነባው እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ አለ። ወደ ሰዎች ሲመጣ እግዚአብሔርም በቤተ ክርስቲያን አንዳንዶችን አስቀድሞ ሐዋርያት፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስ ስጦታን፣ እርዳታንም፣ አገዛዝንም፣ ልዩ ልዩ አይነት ልሳኖችንም አድርጓል። ሁሉ ነቢያት ናቸውን? ሁሉስ ነቢያት ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ታምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? እያለ ያሰፋዋል። አሁን የአካል ክፍሎችን አወራና ቀጥታ ወደ ስጦታ መጣ። ስጦታዎቹን ሲያወራ ደግሞ አምስቱ ጣምራ ስጦታዎችን ብቻ ሳይሆን ከአምስቱ ጣምራ ስጦታዎችና ከዘጠኙ የመንፈስ ቅዱስ ስጦታዎች ደባልቆ ነው እዚህ ጋርም የተናገረው። ሐዋርያት፣ ነቢያትና አስተማሪን ጠራና ሌላውን ደግሞ የመንፈስ ቅዱስ ስጦታዎች የመፈወስ ታምራት የማድረግን ስጦታ ደግሞ ደባለቀው። ምን ለማድረግ ነው? ሁሉም ጸጋ ነው ሁሉም ስጦታ ነው። የክርስቶስ የኢየሱስ ስጦታ ወይም አምስቱ ጣምራ ስጦታዎች ብቻ ሳይሆን አምስቱ ጣምራ ብቻ ስጦታዎች ብቻ ሳይሆን ዘጠኙም የመንፈስ ቅዱስ ስጦታዎች ስጦታዎች ናቸው። ከነስማቸው ዘጠኙ የመንፈስ ቅዱስ ስጦታዎች ናቸው። The nine gifts ናቸው። እና እነዚህ ስጦታዎች እያንዳንዳቸው መበላለጥ የሌለባቸው ሁሉም በእኩል ደረጃ አንዱ ለአንዱ ያስፈልገዋል፣ አንዱ ለአንዱ ይጠቅማል፣ አንዱ ለአንዱ ልክ እንደዚሁ ለቤተ ክርስቲያን የሚጠቅሙ ስጦታዎች ተደርገው አምስቱ ጣምራ ስጦታዎች ተቀምጠዋል። ስለዚህ መበላለጥ የሚለው ነገር ነው specially ወደ አፍሪካ ሲመጣ እንደዚህ አይነት ነገር የመጣው እንጂ ቅድምም ነካሽው እኮ ቦንኬ፣ ሬናሃርድ ቦንኬ ወንጌላዊ ነበር። በወንጌላዊነት ስኬታማ ወንጌላዊ ሆኖ አገልግሎትን ጨርሷል። በእኛ ሀገር ግን ወንጌላዊ ያልሆነውንም ነው ወንጌላዊ የተባለው። ያ ይመስለኛል ችግሩ።
ያም ችግርም ነው። ሁለተኛ ማንን ነው የምናገለግለው የሚለውን አለማወቅ ነው። አንዳንድ ጊዜ አንዳንድ ሰው ለምሳሌ ፊት ለፊት ታይቶ ተቀባይነት በሰው ዘንድ ያለው famous ሊሆን ይችላል፣ የተለያዩ ነገሮች ሊያገኝ ይችላል። ያንን ጥቅምም ከመፈለግ ግን ሁሉም አገልግሎት ነው የትም ቦታ። ሁለተኛ ደግሞ እኔ የማምነው ምንድን ነው፣ ሁሉን የሚከፍለው እግዚአብሔር ነው። ለሁሉም ከፋይ እግዚአብሔር ነው። አንዳንድ ጊዜ በተሰጠን ጸጋ ራሱ ጸጋ አሁን በነፃ የተቀበልነው በነፃ መስጠት የሚባለውን የተሰጠን ጸጋ የሚያመጣው ነገር ቢኖር ያንን ጥቅም ፍለጋ ሰዎች ነቢይ መሆን ሊፈልጉ ይችላሉ፣ ፓስተር መሆን ሊፈልጉ ይችላሉ፣ ጥቅሙን ለማግኘት። ይሄ በቃ ግልጽ ነው እንጂ እግዚአብሔር ነው የሚከፍለኝ የሚል ሰው ወጥቶ ወንጌል ሰብኮ እግዚአብሔርን ክፈለኝ ማለት ይችላል፣ church እንኳን ባከፍለው። እግዚአብሔር ደግሞ ከፋይ ነው፣ ሰጪ ነው። አባቶቻችንንም እንዳየነው ማንንም አሳፍሮ፣ የታመነውን ሰው ማንንም አሳፍሮ አያውቅም። ስለዚህ ከምን አንጻር ነው እኔ የማስበው እንግዲህ ካለመብሰል ነው፣ ከስጋዊነት ጋር ከመቅረብ ነው። ምንድነው ይሄ ደግሞ ጥቅምን ከመፈለግ አንጻር፣ famous ለመሆን ከመፈለግ አንጻር፣ title ብቻ አበሻ አፍሪካዊ title ይወዳል። ምክንያቱም አሁን ለምሳሌ ቦንኬ 40 ዓመት ሁሉ አገልግሎ ይሄኔ archbishop ሆኖ ነበር በአፍሪካዊ ቢሆን ማለት ነው። እየቀጠለ እየቀጠለ አልበቃቸው ሲላቸው ያለው አንዳንድ ሰዎች አሁን ለምሳሌ ወንጌላዊ ነበሩ፣ ነብይ ፓስተር ሁሉ የሚባል አውቃለሁ። ነብይ ፓስተር አሁን እናየዋለን። እነዚህ grace ኦች በጣም የተለያዩ grace ኦች ናቸው። ነቢይ ፓስተር ይሆናሉ፣ ከዛ bishop ይሆናሉ። Bishop አልበቃቸው ሲላቸው archbishop ይሆናሉ፣ major prophet ይሆናሉ። ብቻ title በማረጋችን በመደራረባችን የሰራን ይመስለናል፣ ግን ያ አይደለም። ስራ ነው የሚገልጠው። ምንም title አያስፈልግም። በቃ ስራ ራሱ እንደተባለው እጅ እጅ ተባለም አልተባለም፣ እጅን እግር ቢባልም የእጅ ስራውን እየቀጠለ እየሄደ ነው። ስለዚህ አንደኛ title መውደድ አለብን። ራሱ ስንተዋው በቃ የሆነ የአፍሪካዊ title የመውደድ ነገር አለ፣ የብዙ አፍሪካዊ ያ ነገር አለ። ሁለተኛ ደግሞ ጥቅሞችን ከማሰብ ነው። በቃ እኔ ይህን ሁሉ ዓመት አገልግዬ ከኔ ኋላ የመጣው ነብይ ከሌ ብዙ ብር ያገኛል፣ ስለዚህ እኔ ነብይ መሆን የማልችልበት ምክንያት ምንድን ነው ተብሎ እንደዚህ አይነት ነገር ያለ ስጦታው ወደዚህ ነገር ይገፋል። ግን እግዚአብሔርን እንደምናገለግል፣ የሚከፍለን እግዚአብሔር እንደሆነ፣ ዋጋችንም ከእግዚአብሔር ዘንድ እንደሆነ ካመንን እዚህ ነገር ውስጥ አንገባም። በተሰጠን ጸጋ፣ እንደውም ጸጋ ብቻ እኮ አይደለም፣ ይሄ responsibility ም ነው፣ ኃላፊነትም ነው። እንደፈለግን run የምናደርገው ነገር ሳይሆን ተጠያቂነትም አለው። እናየዋለን እኮ በእግዚአብሔር ዘንድ ተጠያቂነት አለው። ምን ያህል ሰርተናል። ስለዚህ መደራረቡ እንደውም ተጠያቂነት የሚያበዛ ነገር ስለሆነ ብዙ የምንፈልገው ነገር አይደለም። ስለዚህ ይሄን ተጠያቂነት ያለው ነገር እንጂ እንደ ስልጣን መቁጠር የለብንም። ኃላፊነት ነው። ጸጋዎች ኃላፊነት ስለሆኑ።
ሲጀመር አሁን ጥሩ ነገር አሁን የነካሽው ስልጣን አይደለም ወይም ጌታነት አይደለም። እነዚህ ሁሉ ለማገልገል፣ አሁን በኋላ ጠቀሜታውን አሁን ስለምናወራው ለመጥቀም ነው። ቅዱሳን ለመጥቀም ለማገልገል። አገልጋይ ማለት ደግሞ ሞግዚት ነው። በቃ ሞግዚት እንጂ ጌታ አይደለም። እና የጌታነት ሳይሆን የመርዳት፣ የማገልገል፣ የመጥቀም፣ የማነጽ፣ የመምከር፣ ክርስቶስን ወደ መምሰል በኋላ ላይ በደንብ እንዘረዝረዋል። እነዚህን ለማድረግ ስለሆነ ለማገልገል ነው። እያንዳንዱ የተሰጠው ጸጋ አለ። እያንዳንዱ gift አለው። ለምሳሌ ወንጌላዊነት gift ያለው ሰውዬ ፓስተር ብናደርገውም ፓስተር መሆንም አይችልም። ሲጀመር ያለ gift ኡ እኮ ነው፣ ያለ ስጦታው እንዳልኩት እኮ ነው። እጅን እግር የእግርን ስራ ስራ ብንለው ማለት ነው። እጅን ጆሮን የአይንን ስራ ስራ እንደማለት ያህል ነው። እዚህ ጋር የአካል ክፍሎቹን ቅድም ያወራሁት የአካል ክፍሎችና ስጦታዎች አንድ ናቸው፣ ስጦታ ናቸው። ሁሉም በስጦታው ያገልግል። ሁሉም እያንዳንዱን gift ኡን operate ያድርግ። አንዱ ከአንዱ የሚበላለጥ አይደለም። ወንጌላዊ የነበረው ሰውዬ ትንሽ ቆይቶ ፓስተር፣ ወንጌላዊ የነበረው ሰውዬ ከዛ ፓስተር የነበረው ደግሞ ነቢይ ወይም ሐዋርያ ለመሆን ትልቅ አንዱን ትልቅ ሐዋርያነትን ትልቅ የማድረግ ስዕል ህዝብ ውስጥ አለ። ሐዋርያ ሲባል ትልቅ፣ ከሁሉ የሚበልጥ፣ የመጨረሻው ሐዋርያ መሆን ማን ያለው? እንደተሰጠኝ ጸጋ መጠን ጳውሎስ በጣም እያንዳንዱ ቦታ ላይ ሐዋርያ ሊሆን የተጠራው ለምንድን ነው ነው? ሐዋርያ ሊሆን የተጠራ ነቢይ ሊሆን አልተጠራም። ባጭሩ ሐዋርያ ሊሆን የተጠራ ነቢይ ሊሆን አልተጠራም። ሐዋርያ ሊሆን የተጠራ ፓስተር ሊሆን አልተጠራም። ፓስተር ሊሆን የተጠራው ደግሞ ሐዋርያ አይደለም። የሚበላለጥ ነገር የሌለ፣ ሐዋርያ ከወንጌላዊ አይበልጥም፣ ወንጌላዊ ከሐዋርያ አያንስም። እኩል gift ነው፣ እኩል ስጦታ ነው። ሁሉንም እኩል ነው። ብዙ ጊዜ ያው በአምስቱ ጣቶች ስለሚመሰል ሐዋርያት፣ ነቢያት፣ ወንጌል ሰባኪ፣ እረኛ፣ አስተማሪ ስለሚባል አንዱ ትልቅ አንዱ ትንሽ ይመስላል። እና አንድ ወዳጄ ደስ ብሎኛል ይህን ሲናገር፣ እንዲህ እኮ ሳይሆን ጣቱም ሲደረግ እንዲህ ሳይሆን እንዲህ ነው ብሏል። እንዲህ ለመሄድ ነው፣ ለስራ ነው እንጂ እንዲህ አንዱን ትልቅ አንዱን ትንሽ የማድረግ በአምስቱ ጣትም ሲመሰሉም እንዲህ አታድርጉ እያለ ሲናገር ነበር። ወዳጄ እንዲህ ነው፣ ወንጌላዊ ቀድሞ ስለሚሄድ ነው እንጂ ትልቅ ስለሆነ አይደለም። አንዱ ትልቅ አንዱ ትንሽ የሚባል ነገር የለም ብሎ ሲናገር ነበርና እያንዳንዱ ስጦታ አይበላለጥም። እያንዳንዱ ስጦታ እኩል ነው። ለምን? ስጦታ ስለሆነ፣ ስጦታ ስለሆነ። እና ስጦታውስ ለምን ተሰጠ? እስቲ አሁን ማለት የስጦታውን እኩልነት ካየን በኋላ ለቤተ ክርስቲያን የሰጣቸው ስጦታዎች ለምንድን ነው የተሰጠው የሚለውን እሱን እስቲ እናስቀምጠውና
ኤፌሶን 4:12 እስከ 13 ላይ ያለውን ቃል ላንብብ። እንግዲህ ጥቅሙ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰውም ወደ መሆን፣ የክርስቶስን ሙላት ወደ መሆን ወደሚሆን ወደ ሙላቱ ልክ እስክንደርስ፣ እነዚህ ስጦታዎች የተሰጡት ማለት ነው። ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ሕንፃ ፍጹም ይሆኑ ዘንድ ነው። በቃ ስጦታ የተሰጠው ለዚህ ነው። እንግዲህ ቅዱሳንን ለማገልገል ነው፣ ክርስቶስን ለማስመሰል፣ ወደ አገልግሎት ደግሞ እንዲመጡ። ትልቁ part ይሄ ነው። የተሳተው part የሚመስለኝ ይሄ ነው። ቅዱሳን ሁሉ አገልጋይ እንዲሆኑ እንጂ አንድ superstar ተቀምጦላቸው፣ አንድ ነቢይ፣ አንድ ፓስተር ተቀምጦላቸው እኔም ብቻ ስሙኝ፣ እኔ አገለግላችኋለሁ፣ እናንተ ስራችሁን ሰርታችሁ ኑ እንዲባል አይደለም። ቅዱሳን ሁሉ አገልጋዮች እንዲሆኑ ነው። Church መጥተው ሰምተው ሊሄዱ ይችላሉ። ባሉበት ቦታ ግን ሐኪም ሊሆኑ ይችላሉ፣ መሐንዲስ ሊሆኑ ይችላሉ፣ አስተማሪ ሊሆኑ ይችላሉ። ባሉበት ቦታ አገልጋዮች እንዲሆኑ። ስለዚህ ቅዱሳን ሁሉ ደግሞ የክርስቶስን አካል እንዲገነቡ፣ ክርስቶስን እንዲመስሉ የተሰጡት አገልግሎቶች እንግዲህ እኛን famous ለማድረግ አይደለም፣ አገልጋዮችን ያለን ገቢ ለማሳደግ አይደለም፣ ያለንን picture ለማሳደግ አይደለም፣ superstar ለማድረግ አይደለም። እነዚህ ጸጋዎች የተሰጡት ቅዱሳንን ለማነጽ ነው፣ ከፍ ለማድረግ ነው፣ ክርስቶስ ኢየሱስን ለማስመሰል ነው እና ቤተክርስቲያንን ለማነጽ ነው።
Wonderful፣ በጣም ጥሩ ነው። ያው ቆንጆ ቆንጆ አስቀምጠሽዋል። ይሄ ነው አሁን በሚቀጥሉ ሳምንታቶችም እናወራቸዋለን ብዬ አምናለሁ በደንብ። ዋናው እዚህ ላይ ስለሆነ ለምንድን ነው የተሰጡት? ይህንን ሰው እስካላወቀ ለቤተ ክርስቲያን የተሰጡበት ዓላማውን ቅዱሳን ወይም ቤተ ክርስቲያን እስካላወቀች ወይም እነሱ የተሰጣቸውን ስጦታ ለምን የሚለውን እስካልመለሰ አንድ አገልጋይ ለምንድን ነው ስጦታ የተሰጠኝ? ለምንድን ነው ለቤተ ክርስቲያን ይህን ስጦታ ተሰጥቶን ለቤተ ክርስቲያን የተሰጠንበት ዓላማ፣ ለቅዱሳን የተሰጠንበት ዓላማ ምንድን ነው የሚለውን እስካልመለሰ አንድ አገልጋይ ሙሉ አገልጋይ ነው ማለት አይቻልም። ለምን የሚለውን ማወቅ አለበት። እሱ boss ለመሆን፣ እሱ ጌታ ሊሆን፣ እነሱን ሁልጊዜ ታች እያደረገ፣ ባሪያ እያደረገ እንትን ለማድረግ፣ ገዢ ለመሆን ሳይሆን አገልጋይ ለመሆን ነው። ሊገዛቸው ሳይሆን ሊያገለግላቸው። ቆንጆ ቆንጆ እኮ አስቀመጥሽ። የክርስቶስን አካል ለመገንባት፣ የክርስቶስ አካል ልትገነባ ነው። ቅዱሳንን ለአገልግሎት ስራ ለማዘጋጀት። አገልጋይ ካላረገ ቅዱሳኑን አንድ አገልጋይ ህዝቡን ወደ አገልግሎት ካላመጣ፣ ሁሌ ተገልጋይ፣ ሁሌ ጥገኛ፣ ሁሌ ህፃን እንዲሆኑ ካደረጋቸው መጠየቅ አለበት። ራሱ ትክክለኛ አገልጋይ አለመሆኑን ሊጠይቅ ይገባዋል። እና ነው እንዴ እንደዚህ እያደረኩ? ምክንያቱም መጽሐፍ ቅዱስ እንደዛ አይደለም የሚለው። ሌላ ደግሞ ምን ይላል? ከህፃንነት ወይም ከጥገኝነት ራስ ወደ መሆን ወይ ወደ ሙሉ ሰው ወደ መሆን እንዲያሳድጓቸው ነው። ራስ ወደሚሆን ወደ ክርስቶስ ሊያሳድጓቸው ሙሉ ሰው እንዲሆን። ህፃን ነበረ፣ ጥገኛ ነበር፣ ጸልይልኝ የሚል ነበር፣ የሆነ ቃል አውጣብኝ የሚል ነበር፣ ህዝቡ ተናገርብኝ የሚል ነበር። አሁን ግን ራሱ ወደሚናገር፣ ከጥገኝነት ራሱ ማድረግ ወደሚችልበት ወደ ሙሉ ሰውነት level ለማሳደግ ነው። ቅዱሳን ሁሉ እንዴት የእግዚአብሔርን ድምፅ እንደሚሰሙም ለማስታጠቅ እና ሙሉ ሰው ወደ ማድረግ ነው። እና ተመልካቾቻችን እየተከታተልን ያለነው አምስቱ ጣምራ ስጦታዎችና አጠቃቀማቸው፣ አገልግሎታቸው ምን ይመስላል የሚለውን ስለ አምስቱ ቢሮዎች ወይም አምስቱ ጣምራ ስጦታዎች ሰፋ ያለ ሀሳብን ጀምረናል። ዛሬ አምስቱ ጣምራ ስጦታዎች ስጦታ ናቸው። በክርስቶስ ኢየሱስ የተሰጡ ስጦታዎች ናቸው። ይህን ስጦታ ለሰዎች ሰጥቶ ሰዎቹን ለቤተ ክርስቲያን ተሰጥተዋል። ቤተ ክርስቲያን ውስጥ የገቡት ወይም ለቤተ ክርስቲያን የተሰጡበት ዓላማ ደግሞ አለው። ዓላማው ቤተ ክርስቲያንን ሙሉ ወደ ማድረግ ነው። ቅዱሳንን ለማስታጠቅ ነው። ቅዱሳንን ለአገልግሎት ስራ ለማዘጋጀት፣ equip ለማድረግ ነው የሚለውን ይህን ሀሳብ ስንካፈል ነበር። ሳምንት ደግሞ በዚሁ ሀሳብ ለምንድን ነው? ስጦታቸው ምን ይመስላል? እንዴት ነው መሆን ያለበት የሚለውን ሰፋ ያለ ሀሳብ ደግሞ ሳምንት ይዘንላችሁ እንቀርባለን። ተባርካችኋል። አሜን።
Good News.
Good News Media.